በሲቲ በኩል ግን መመልከት ያለብን ጉዳይ አለ። ኒኮ ጎንዛሌዝ የሮድሪን ቦታ መሸፈን ይችላሉ የሚለውን ጉዳይ እናንሳ። በእርግጥ ሲቲ ከሮድሪ በላይ ነው ችግሩ፣ የዚህ የውድድር ዓመት ችግሩ። ነገር ግን አሁን በዛ ቦታ ላይ ክፍተት መኖሩ ደግሞ ይበልጥ ይታይ ነበር። ይሄ የባላንዶር አሸናፊ ሜዳ ውስጥ አለመኖሩ ኒኮ ጎንዛሌዝ የእሱን ቦታ በጥቂቱም ቢሆን መሸፈን ይችላል እየተባለ ነው። እንመልከተው ይህን ጉዳይ።
ይደርሳል መሰለኝ ለዛሬው ጨዋታ። በቀደም ከሌተን ኦሪየንት ጋር ገና ጨዋታው እንደተጀመረ ተጎድቶ ወጣ። ጎሉ የተቆጠረበት ቅጽበት ላይ ማለት ነው። ጓርዲዮላ እንኳን ወደ እንግሊዝ ደህና መጣ አለው። አካላዊ ነው የእንግሊዝ አጨዋወት ብሎ ሊለው ሲፈልግ በመጨረሻ ዕለት የተፈጸመ ዝውውር ነው። እንደምታውቂው ማንቸስተር ሲቲ በጣም busy ነበር በጥር የተጫዋቾች የዝውውር ገበያ፣ በፍጹም አድርጎት አያውቅም ከዚህ በፊት፣ በተለይ በውድድር ዘመኑ ጣልቃ እንዲህ አይነት ዝውውሮች መፈጸም። የውድድር ዘመኑ የመጀመሪያ አጋማሽ እንዴት ነበር የሚለውን በተመለከተ የማንቸስተር ሲቲ ሰዎችን ግምገማ የዝውውሮቹ ብዛት እና የወጣው ገንዘብ መጠን ይናገራል። January ላይ በታሪክ ሁለተኛው ብዙ ገንዘብ ያወጣው ክለብ ነው። ልክ የዝውውር ገበያው ሲከፈት በዋነኝነት ሲቲ ይቀርፈዋል ተብሎ የተጠበቀው ስፍራ፣ የዝውውር ገበያው እንደተከፈተ መጀመሪያ አካባቢ ያስፈርመዋል የተባለው ተጫዋች የአማካይ ተጫዋች ነው ነበር። ግን እንደዛ አልነበረም። መጀመሪያ ተከላካዮች፣ ወጣት ተከላካዮች አመጣ። ቪቶር ራይሽ የሚባለውን በቀደም አየነው። የመጀመሪያውን ጨዋታ ያደረገው ኩዣኖቭ ከቼልሲ ጋር ነበር። ከዛ ቀጥሎ ኦማር ማርሙሽ ፈረመ። እሱ ደግሞ የማጥቃት ተጫዋች ነው። የዝውውር ገበያው የመጨረሻ እለት ነው ኒኮ ጎንዛሌዝን ከኤፍሲ ፖርቶ ያመጣው። በጣም የሚያስፈልገውን ተጫዋች በዝውውር የመጨረሻ እለት ነው ያስፈረመው። 60 ሚሊዮን ዩሮን ያወጣው። ሰዎች አሁን panic ነው ወይ ጭንቀት ነው ወይ ተጫዋች በዛ ጊዜ በዛ ጥድፊያ እንዲመጣ ባለቀ ሰዓትም ቢሆን፣ ግን ፖርቶ ከ60 አልቀንስም ብሎ ግትር ባለ ጊዜ ድርድርም አልነበር። ምናልባት እኔ ሁጎ ቫያና የስፖርቲንግ ሊዝበን የስፖርት ዳይሬክተር ስለሆነም የፖርቱጋልን እግር ኳስ በሚገባም ስለሚያውቅ የእሱ pressure እንዳለ አላቅም። ምክንያቱም ከ February በኋላ እስከ ውድድር ዘመን መጨረሻ ከቺኪ ቤጌሪስታይን ጋር አብረው እንደሚሰራ አውቀን ነበር። ያን ጊዜ የቺኪ ቤጌሪስታይን የመጨረሻዎቹ ወራት ናቸው አሁን በሲቲ፣ እና የሮድሪ ቦታ ላይ መጫወት ይችላል። ልዩነቱ ምንድን ነው? ሮድሪ ብቸኛው 6 ቁጥር ሆኖ መጫወት ይችላል፣ አጋዥ ሳይፈልግ አጠገቡ። እሱ 6 ቁጥር ሆኖ በአብዛኛው ኃላፊነታቸው ማጥቃት የሆኑ ሁለት ተጫዋቾች ኖረው ብቻውን ግን ያንን ቦታ መሙላት ይችላል። Physical ነው፣ ግዙፍ ነው፣ የቦታ ግንዛቤው አስደናቂ ነው። ማጥቃትም ሲቲ በጣም የተጋጣሚን ቡድን ወደ ራሱ የሜዳ ክፍል ተጭኖ ስለሚጫወት፣ pin አድርጎ ስለሚጫወት፣ ሮድሪም እንደ classic 6 ቁጥሮች ወይም ለምሳሌ እንደ ክሎድ ማከሌሌ አይነት 6 ቁጥር አይደለም። ብዙ ጎሎች እኮ ያስቆጥራል። 6 ቁጥር ተብሎ ለሚገለጽ ተጫዋች ብዙ ጎሎች ግን ወሳኝ ወሳኝ ጎሎች ያስቆጥራል። የሲቲ አጨዋወት ራሱ እንደው እንደ classic 6 ቁጥር እንዲጫወት አያደርገው። ወደ ኋላ ተከላካዮቹን ብቻ guard እያደረገ የሚጫወት አይነት ተጫዋች አይደለም። ብዙ pass የሚያደርግ፣ ብዙ የመጨረሻ 30 ሜትር ላይ ብዙ pass የሚያደርግ፣ ብዙ assist የሚያደርግ፣ ብዙ ጎል የሚያስቆጥር አይነት ተጫዋች ነው። So የሲቲ 6 ቁጥር በተለምዶ 6 ቁጥር ወይም midfield destroyer ከሚባለው የተጋጣሚን ቡድን ማጥቃት ማጨናገፍ ስራው ከሆነ ተጫዋች የተለየ ነው። የሲቲ role ለየት ስለሚል፣ የሲቲ አጨዋወት ለየት ስለሚል፣ ይሄኛው ተጫዋች የበለጠ ግን attacking ተጫዋች ነው። የበለጠ የሳጥን ሳጥን ተጫዋች ነው። ይህም ራሱን የቻለ ታሪክ አለው። ለነገሩ የተጫዋቹ አባት ፍራን ይባላል። ፍራን ሃቪየር ኤሮዌታ የሱፐር ዴፖር አሰልጣኝ በነበሩበት ጊዜ፣ የዲፖርቲቮ ላካሮኛ አሰልጣኝ እያሉ ለሳቸው ቡድን ረጅም ጊዜ ተጫውቷል። 700 ጨዋታ አድርጓል። ግን ፍራን የኒኮ አባት ከማንቸስተር ሲቲ አሰልጣኝ ጓርዲዮላና ከማንቸስተር ሲቲ የስፖርት ዳይሬክተር ቺኪ ቤጌሪስታይን ጋር አብሮ ተጫውቷል። ከቺኪ ጋር በላካሮኛ አብሮ ተጫውተዋል። ከጓርዲዮላ ጋር ደግሞ በስፔን ብሔራዊ ቡድን አብረው ተጫውተዋል። 17 ጊዜ አብረው ተጫውተዋል ካልተሳሳትኩ። በኋላ ፔፕ ወደ ሲቲ መጥቶ የቡድኑ አሰልጣኝ ሲሆን የሲቲ አካዳሚ አሰልጣኝ ሆኖ ደግሞ ፍራን 2 ዓመት ሰርቷል። ስለዚህ ሲቲ ረጅም ጊዜ የሚያውቀው ነው በዚህ ትስስር ምክንያት። ግን ደግሞ ሌላ የላማሲያ አካዳሚ ውጤትም ስለሆነ አንዱ ተስፋ የባርሴሎና እና የማንቸስተር ሲቲ አጨዋወት መሰረታዊ ተመሳስሎሽ ስላለው ብዙ አይከብደውም የሚሉ ሰዎች አሉ። ግን ቅድም እንዳልኩት ከሮድሪ የሚለየው ሮድሪ የ6 ቁጥር specialist ነው። ሌሎች 6 ቁጥር ብቻ ብሎ መፈረጅ ለአጠቃላይ skill ኡ fair ስለማይሆን 6 ቁጥር ብቻ ብዬ አልበይነውም። ሌሎች ብዙ ጥቅሞች የሚሰጥ ተጫዋች ስለሆነ። ነገር ግን አሁን ሲቲን ስናይ በዚህ የውድድር ዘመን በተለይ በአብዛኛው physical በሆኑ ቡድኖች የሚቸገረው የአማካይ ክፍሉ ሾቋል። በቃ አገላለጹ እንደዛ ነው። የለም፣ የማንቸስተር ሲቲ አማካይ ክፍል በተለይ physicality የሚባለው ነገር የለም። ኬቨን ደብሮይነ ጥልቅ አማካይም ባይሆን አማካይ ነው። ኢልካይ ጉንዶጋን አማካይ ነው። ማቴዎ ኮቫቺች አማካይ ነው እና ቤርናርዶ ሲልቫ አማካይ ነው። እነዚህ አራት ተጫዋቾች በተለይ ሶስቱ ከኮቫቺች ውጭ የሲቲ legend ኦች ናቸው። ግን አሁን በእግር ኳስ ቴክኒካዊ ችሎታ ሳይሆን በ physicality ግን ማንም በፕሪሚየር ሊግ የደረጃ ሰንጠረዥ ወገብ ያለ አማካይ ይበልጣቸዋል። በዚህ ውድድር ዘመን ቢያንስ እንደዛ ነው የሆነው። ሁለቱ በቃ በእድሜ ገፍተዋል። ኬቨን ደብሮይነ 34 ዓመት ይሆናል በቅርብ ጊዜ። ቤርናርዶ ማን ነው ኢልካይ ጉንዶጋን 34 ዓመቱ ነው። ተመልሶ ሲመጣ ወደ ባርሰሎና 34 ዓመት ሆኖት ነው የመጣው። ኮቫቺች 30 ዓመቱ ነው። ቤርናርዶ 30 ዓመቱ ነው። ቤርናርዶ ሲልቫ ደግሞ ለአመታት ብዙ የተጫወተ ተጫዋች ነው ያለማቋረጥ። በዛ ምክንያት አሁን jaded ነው፣ fatigued ነው፣ ደክሟል። ከሮድሪ መውጣት በኋላ የተጋለጠው አንደኛው ነገር የማንቸስተር ሲቲ በአማካይ ክፍል ላይ እንግሊዞቹ እንደሚሉት light weight መሆን ነው። ምንም እግር ይሄ የብዙ የሜዳ ክፍል ለመሸፈን የሚያስችል physicality ም mobility ም የላቸው። አሁን የሮድሪ ቦታ ላይ መጫወት አይችልም ይሄ ልጅ፣ ወይም ብቸኛ 6 ቁጥር ሆኖ መጫወት አይችልም። በፖርቶ እንዲያውም በ27 ጨዋታ 13 የጎል ተሳትፎ የነበረው የተጋጣሚ ቡድን ሳጥን ውስጥ ረጅም ጊዜ የሚያሳልፍ የሳጥን ሳጥን ተጫዋች ነው። ምንድነው የሚጨምረው ከሆነ ግን ጉልበት ይጨምራል። በፖርቱጋል ሊግ በ tackle፣ በሸርተቴ፣ በ interception ብዙ የሜዳ ክፍል በመሸፈን ከቀዳሚዎቹ ተጫዋቾች መካከል አንደኛው ኒኮ ጎንዛሌዝ ነው። ግን ከኳስም ጋር በጣም ጥሩ ነው። በላማሲያ ከ11 ዓመቱ ጀምሮ ያደገ ተጫዋች እንደዛ ነው የሚሆነው። ምን ይባላል ግን መሰለሽ፣ ሜትር ከ88 ነው ቁመቱ፣ ረጅም ነው። ከቤርናርዶም ከጉንዶዋንም ከኮቫቺችም በቁመት የተለቀ ነው እና በቁመቱ ረዘም ያለ በመሆኑ ምክንያትና ባርሰሎና የዛ ቦታ የቡስኬት ናፋቂ ስለነበር ገና ብቅ ሲል አዲሱ ቡስኬት መባል ጀመረ። አሁን ወደ ሲቲ ሲመጣ አዲሱ ሮድሪ ተባለ። አዲሱ ሮድሪ ቢያንስ እንደው ጓርዲዮላ reprogram አድርጎት እንደገና ሰርቶት የሮድሪ ቦታ ላይ እንዲጫወት ካላደረገው በስተቀር ብቸኛው 6 ቁጥር ሆኖ መጫወት የሚችል አይደለም። ይሄንን ደግሞ ሮናልድ ኩማን ገና የባርሴሎና አሰልጣኝ በነበረበት ጊዜ ኩማን ነው ወደ ዋናው ቡድን አምጥቶ ያጫወተው፣ እዚያ ቦታ ላይ እንዲጫወት አድርጎት ነበር። ስለዚህ መጫወት ይችላል። ከተጫወተ ግን የሁለት pivot ኦች፣ የ double pivot አንደኛው አካል፣ አንደኛው አባል ሆኖ ለምሳሌ ከሮድሪ ጋር መጫወት ይችላል። ሮድሪ የበለጠ station sitting 6 ቁጥር እዛው አሁን የሚያደርገውን እያደረገ የሚጫወት፣ ከጎኑ አጋዥ ያለው 6 ቁጥር ሆኖ መጫወት ይችላል። ይሄ ልጅ ግን ብቸኛው የሮድሪ ቦታ ላይ ሆኖ ግን መጫወት አይችልም። 4-2-3-1 ወይ መሆን አለበት። ከማቴዎ ኮቫቺች አይነት ተጫዋች አጠገብ ወይም ከጉንዶዋን አይነት ወይ ከቤርናርዶ አጠገብ መጫወት አለበት። ብቻውን patrol የሚያደርግ ተጫዋች አይደለም ይላሉ በደንብ ያዩት ሰዎች። ጎንዛሌዝ ብዙ የሚሮጥ ነው። የማንቸስተር ሲቲ አማካይ ክፍል ሯጭ የለውም፣ running የለውም። እንዲያውም ብዙ ጊዜ ያነሳሁት ምንድን ነው፣ legs ይሉታል እነሱ፣ እግር ለማለት ነው። የ athletic quality የለም ማንቸስተር ሲቲ ውስጥ። ግን ደግሞ ከኳስም ጋር በጣም ጥሩ ስለሆነ በ pivot ከሁለቱ pivot ኦች አንደኛው ቢያስፈልግ ግን ወደፊትም ጠጋ አድርጎ መጠቀም ይቻላል። አሁን ባለፈው ከአርሰናል ጋር በነበረው ጨዋታ የሲቲ አማካይ ክፍል የአርሰናል አማካዮችን ጉልበት መቋቋም አልቻለም። የራይስን ጉልበት፣ የኦደጋርድን ሰራተኝነት፣ የፓርቴን athleticism በፍጹም መቋቋም አልቻለም። ምክንያቱም ኮቫቺች፣ ቤርናርዶ እና ከነሱ ፊት የነበረው ኦማር ማርሙሽ ነው። ማርሙሽ ደግሞ እዛ ቦታ ላይ ይጫወት እንጂ በፍጹም አማካይ አይደለም። ሁሉንም የማጥቃት ስፍራዎች ይዞ መጫወት ይችላል። የሀላንድ ቦታ ላይ ሳይቀር መጫወት ይችላል። ሁለቱ ክንፎች ላይ መጫወት ይችላል። የሁለተኛ አጥቂ ወይም ተደራቢ አጥቂ ሆኖ መጫወት ይችላል እንጂ አማካይ አይደለም። ከአርሰናል ጋር የመጨረሻው 30 ሜትር ላይ፣ የመጨረሻው 30 ደቂቃ ያስደነግጥ ነበር። በሲቲና በአርሰናል መካከል የነበረው የ athletic quality ልዩነት፣ የመሮጥ፣ sprint የማድረግ፣ ሜዳ የመሸፈን ወይም እነዚህ የትግል ችሎታዎች የሚለው battling qualities የሚሏቸው በጭራሽ መመጣጠን አልነበረም። ግን እሱ እንደው የቅርብ ጊዜ ትውስታ ስለሆነ፣ የቅርብ ጊዜ ሲቲ ትልቁ ጨዋታ ስለሆነ እንጂ ማንቸስተር ሲቲ በዚህ ዓመት በአራት የተለያዩ ጨዋታዎች ቢያንስ አራት ጎል እየተቆጠረበት ተሸንፏል። በጓርዲዮላ አሰልጣኝነት ተደርጎ አያውቅም። ግን የተሸነፉባቸውን ጨዋታዎች ብታይ ብራይተን ነው ምሳሌ አንደኛው። ብራይተን ወጣቶች፣ አፍላ ጉልበት ያላቸው አማካዮች ያሉት ቡድን ነው። ሌላ ቦርንመዝ ነው። ቦርንመዝማ classic pressing ቡድን ነው፣ ባለፈው እንዳነሳነው። አርሰናልም ልክ ከነዚህ ምድብ የሚካተት ነው። ግን ለምሳሌ በቻምፒየንስ ሊግ ታስታውሺ እንደሆነ ከፔዤ ሽንፈታቸው በኋላ ያነሳነው ልዩነት የሁለቱም ቡድኖች የአማካይ ክፍል አፍላነት ነው። ኔቬሽ 20 አመቱ ነው። ቪቲኛ 24 አመቱ ነው። በእድሜ ገፋ የሚባለው ፋቢያን ሩይዝ እንኳን ከሲቲ አማካዮች ያንሳል በእድሜ፣ 28 አመቱ ነው። እሱ ነው የገፋው የፔዤ አማካይ ክፍል አባል። ግን ከሌሎቹ አንጻር እሱ ነው ወጣት ሲቲ ውስጥ ካሉት ተጫዋቾች አንጻር። አንዳንዶቹ ይሄ የውድድር ዘመን ካበቃ በኋላ የሚቀጥሉ አይደሉም። የሆነ ምዕራፍ መዘጋት ነው ለሲቲ አማካዮች። ኬቨን ደብሮይነ ኮንትራቱ ያበቃል። ምንም አዲስ ኮንትራት መፈረም ቢፈልግም እንደው በ sentimental ምክንያቶች ካልሆነ በስተቀር የደብሮይነን ምርጦቹን ቀናት አይተናቸዋል። ከፊት ያሉት አይደሉም፣ ከኋላ ያለፉት ናቸው። ኢልካይ ጉንዶጋን አሁን አሁን ላይ ሆነን ስናየው ተመልሶ መምጣቱ ለሱም ለሲቲም ስህተት ነበር። ጋላታ ሳራይ ወይ ወደ አሜሪካ ወይ ወደ ሳውዲ እየተባለ ነው አሁን ለምሳሌ እሱ። ቤርናርዶ ሲልቫ በእድሜ ገፋ እንኳ ባይባል ግን የድሮ አካላዊ ቅልጥፍናው ላይ አይደለም ያለው። ሲቲ በቅርብ ዓመታት እዚህ ቦታ ላይ ተጨማሪ ተጫዋቾች ለማምጣት ሞክሮ backfire አድርጓል። ለምሳሌ ከፌርናንዲኞ መልቀቅ በኋላ ቦታውን ችላ ብሎታል ማለት ትክክል ስለማይሆን ማለት ነው። ከፌርናንዲኞ መልቀቅ በኋላ ካልቪን ፊሊፕስን አምጥተው ነበር፣ አልሆነም። ለዛ ፔፕ እኔ ብዙ እድል ስላልሰጠሁት ነው ይላል። ግን tactical misfit ነው ወይም ለሲቲ አጨዋወት የሚሆን ተጫዋች አይደለም። ከዚህ በፊት እንዳነሳሁት የቢኤልሳ ሊድስ ከስድስት ቁጥሮቹ የሚጠይቀው ችሎታና የፔፕ ሲቲ ከስድስት ቁጥሮቹ የሚፈልገው ችሎታ በጣም የተለያየ ነው። አሁን ኒኮ ጎንዛሌዝ የፌርናንዲኞም የሮድሪም አይነት ተጫዋች ባይሆንም ግን አሁን የሲቲ አጠቃላይ አማካይ ክፍል የሚጎድሉት ነገሮች ግን አሉ። ለምሳሌ በፖርቶ በዚህ ውድድር ዘመን ከተጋጣሚ ቡድን ኳስ ቀምቶ በመቀማት አንደኛ ነበር። በ tackle አንደኛ ነበር። የአየር ላይ ኳሶችን ለማሸነፍ በሚደረግ ትግል ውስጥ በመሳተፍ በዚህም አንደኛ ነው። የሲቲ አማካይ ክፍል የሚጎድለው አንድ ዋና ክህሎት ቴክኒካዊ አይደለም፣ አካላዊ ነው። ይሄ ተጫዋች ከኳሱም ጋር ጥሩ ነው፣ ግን ይሄንን አካላዊ ጥቅም ይሰጣቸዋል። ምንም እንኳ specialist ስድስት ቁጥር ባይሆን። ለምሳሌ አንድ የሚደነቅበት ነገር አለ። አርቴታንና ጓርዲዮላን ትንሽ ያቃቃረ የሚመስል አስተያየት። የመጀመሪያው ጨዋታ 2-2 አለቀ አይደለም ኤቲሃድ ላይ? እና ከዛ ጨዋታ በኋላ የሲቲ ተጫዋቾች እየወጡ የአርሰናልን አጨዋወት ይተቹ ነበር። የአርሰናል የሁለተኛ አጋማሽ አጨዋወት all out defending፣ ሙሉ ለሙሉ መከላከል ነው የነበረው። ግን ሰዓት መግደሉ፣ በእያንዳንዱ ምክንያት በእያንዳንዱ ሰበብ እየወደቁ ጊዜ መውሰዱ ምናምን የሲቲ ተጫዋቾች ጠልተውት ስለነበር በዚህ ጉዳይ ላይ አስተያየት ሰጥተው ፔፕ ማን አርቴታ ስለዚህ ሲጠየቅ እኔ እኮ ሲቲ ነበርኩ፣ ምን እንደሚደረግ አውቃለሁ፣ እዛ ምን እንደሚያደርጉ አውቃለሁ ሲል በኋላ በጣም ተናደደ ጓርዲዮላ። በዚህ ያውቃል ማለት ነው፣ ስለ 115ቱም ክሶች ያውቃል ማለት ነው። እንደዛ ነው እያለ ያለው ግልጽ ማድረግ አለበት። ስለ ምንድን ነው የሚያውቀው? ስለኛ የሚያውቀው ምንድን ነው አለና በኋላ አርቴታ ተለሳለሰ። አይ፣ እኔ ማቀው እንዴት ስኬታማ እንደሆኑ የስኬታማነታቸውን ፎርሙላ አውቀዋለሁ ነው ያልኩት፣ ሌላ ነገር አላልኩም አለ። ብዙሀን መገናኛዎች ግን ለአርሰናል ለምሳሌ በጣም ቅርብ ነን የሚሉ፣ ለአሰልጣኙ ቅርብ ነን የሚሉ ብዙሀን መገናኛዎች ግን ያሉት የሲቲ ተጫዋቾች እየወጡ የአርሰናልን ይሄ dirty trick ሲተቹ ሲቲ ምን እንደሚያደርግ አውቃለሁ፣ የተጋጣሚውን ቡድን ማጥቃት በ foul እንደሚያቆም አውቃለሁ ማለቱ ነው ይላሉ። በ tactical foul ብዙ ጊዜ ሲቲ ንጹህ ቴክኒካዊ እግር ኳስ ስለሚጫወት ስሙ በዚህ አይነሳም እንጂ የተጋጣሚ ቡድን የመልሶ ማጥቃትን ከምንጩ የማድረቅ ስራ ይሰራል። እዛው 70 ሜትር ለምሳሌ እነዛ foul ኦች ቢጫ ካርድ የሚያሰጡ አይደሉም። Tactical professional foul ኦች ናቸው። አሁን የመጣው ልጅ foul ይሰራል በጣም። ኒኮ ጎንዛሌዝ በፖርቱጋል ሊግ ሰባተኛው ብዙ foul የሰራው ተጫዋች ነው በዚህ ውድድር ዘመን። ግን ያስፈልጋል ለሲቲ ደግሞ transition ኦችን ማቆም ነው ያቃተው። የአየር ላይ ኳሶች በማሸነፍ ወይ ለአየር ላይ ኳሶች በመፋለም ከፖርቶ ተጫዋቾች አንደኛ ነው ካልኩ በብዙ ጨዋታዎች ላይ ሲቲ ሁለተኛ ኳሶች ማሸነፍ አይችልም። ለዛ የሚሆን ተጫዋች ነው። ግን ወደፊት አስጠግተሽ መጠቀም ብትፈልጊ ለምሳሌ በደብሮይና ቦታ የደብሮይና አይነት creativity የለውም፣ ግን በጣም ጥሩ የጎል እድሎች መፍጠር የሚችል፣ ዘግይቶ ሳጥን ማጥቃት የሚችል ደግሞ ተጫዋች ነው። ስለዚህ የሮድሪ ተተኪ አይደለም እንደ ተጫዋች፣ በ technical profile ኡ አንድ አይነት ተጫዋች አይደለም። ግን ከሮድሪ መራቅ በኋላ ከሲቲ የራቁ አካላዊ ግብአቶችን ግን መስጠት የሚችል ተጫዋች ነው እና ዛሬ ያሰልፈዋለሁ አላቅም፣ ግን ትላንትና ልምምዱ ላይ ተሳትፏል። በቀደሙ ጨዋታ ላይ ምናልባት ለዚህ ጨዋታ ለመጠንቀቅ ሲባል ሳይሆን አይቀርም በቶሎ ተቀይሮ እንዲወጣ የተደረገው። ከሆነ ያው የቸኮለ ይሆናል አይደለም፣ በቂ የመለማመጃ ጊዜ አላገኘም። ግን የሲቲ አማካይ ክፍል ጊዜ የሚሰጥ አይደለም። ምናልባት February 3 ላይ የሆነው ይሁን ብሎ ሲቲ ከፍሎ ፖርቶ የጠየቀውን ዋጋ አውጥቶ ያመጣው ለእንደዚህ አይነት ጨዋታዎች ሳይሆን አይቀርም። ይሄ ጨዋታ ደግሞ የሚወሰነው በአማካይ ክፍል ላይ በሚኖር ብልጫ ነው። የባርሴሎና ተጫዋች ነበር ከዚህ በፊት፣ በባርሳ ብዙ አልተሳካለትም። በፖርቶ ግን ከአማካዮቹ ሰራተኝነት አብዝቶ በሚፈልገው በሰርጂዮ ኮንሴሳኦ አሰልጣኝነት የጎለበተ፣ ለስፔን ብሔራዊ ቡድን ባይጠራም በቅርብ ጊዜ በወጣት ቡድን ውስጥ የጠሩት የሉዊስ ደላፎንቴ ጥሪ ይደርሰዋል ተብሎ የሚጠበቅ አይነት ተጫዋች ነው። አንድ አይነት copy paste አይደለም፣ ግን ያንን physical input መስጠት የሚችል ግን አማካይ።
አዎ፣ እንቀጥላለን አድማጮቻችን። አሁንም አብራችሁ እንድትቆዩ ነው የምንጋብዛችሁ። የተወሰኑ የአድማጮችን አስተያየትም እንደዚሁ እንቀበል። ብርቃየው ስሜ የሚል አድማጫችን በሻምፒየንስ ሊግ ማንቸስተር ሲቲና ሪያል ማድሪድ የሚያደርገው ጨዋታ በስም ሁለት ትልልቅ ክለቦች የሚያደርጉ ጨዋታ ሊሆን ይችላል። በታሪክ ግን በምንም አይገናኙም። በወቅታዊ አቋማቸው ብንመዝናቸው ማድሪድ የበላይነቱን ይወስዳል። ይሁንና ጨዋታው የ90 ደቂቃ ልኬት ስለሆነ ጨዋታው ታክቲክ ስለሚበዛበት ጓጉተን የምናየው ጨዋታ ነው ብዬ አስባለሁ። በዚህ ላይ የማድሪድ ዘንድሮ በትልቅ ጨዋታዎች ላይ መሸነፍ፣ ነጥብ የመጋራት በተደጋጋሚ ስላየንበት ምናልባት ጨዋታ ወደ ሲቲ ሊያደላ ይችላል። ነገር ግን ማድሪድ የፈለገው ደካማ ቢሆን እንኳን በሻምፒየንስ ሊጉ ሌላ ማድሪድ እንደሚሆን በተደጋጋሚ አይተናል። ኒኮ ጎንዛሌዝ የሮድሪን ቦታ ሊተካ ይችላል ወይ? አይመስለኝም። ሮድሪ የሲቲን እስትንፋስ ማለት ነበረ። ሲቲዎች ዘንድሮ አንድ ሮድሪን በማጣታቸው ቀጥ ብለው ነበር። ኒኮ ጎንዛሌዝ ምናልባት ለሚቀጥሉት ዓመታት የሮድሪ ጥሩ ተቀያሪ ሊሆን ይችላል እንጂ አሁንም ቢሆን ይሄ የሮድሪ ተተኪ ይሆናል ብዬ አልገምትም ብሎናል። አሰበ የማንቼው ሁለት የራሳቸው ችግር ያለባቸው ክለቦች ወደ ቀጣዩ ዙር ለማለፍ ይፋጠጣሉ። ግን ዋናው ነጥብ መሆን ያለበት የሚመስለኝ የማን ችግር የገዘፈ ነው የሚለው ይመስለኛል። ሊያወያየን የሚገባውም ማድሪድ በተደራራቢ ጉዳት እየታመሰ ሲሆን፣ ሲቲ በበኩሉ የተጎዱ ተጫዋቾቹ የተመለሱለት ነው። ምናልባት ባለፈው የተቀየረው ኒኮ ጎንዛሌዝ ካልተመለሰ እንጂ የዛሬው ጨዋታ ልዩነት ሊፈጥር የሚችል አልሸነፍ ባይነት ይመስለኛል። ለሲቲም ማድሪድ በዚህ ወቅት ከመግጠም የተሻለ ጊዜ ያለው አይመስለኝም። ለማድሪድ ሲቲም በዚህ ወቅት ከመግጠም የተሻለ አጋጣሚ የሚያገኝም አይመስለኝም። ለማንኛውም ግን ድል ለሪያል ማድሪድ ይሁን ብሎናል። ምኞት የሚል አድማጫችን ሁለቱም ችግርና ድክመት አለባቸው፣ በተለይ በዚህ የውድድር ዓመት። ሆኖም አሪፍ ጨዋታ ያሳዩናል ብዬ አስባለሁ። መልካም እድል ለሲቲ፣ የሁለቱ አሸናፊ ግን ዋንጫውን ያነሳል እመኑኝ ብሎናል። ቤን የሚል አድማጫችን የሮድሪ ቦታ እንኳን ኒኮ ሮድሪ ራሱ የሚደግም አይመስለኝም። ሲገናኙ ማድሪድ ሊጉን እየመራ በተቃራኒው ሲቲ ከሊጉ ዋንጫ ርቆ ቢሆንም ጨዋታ ያን ያህል የአንድ ቡድን ልዩነት ይጎላበታል ብዬ ግን አላስብም። አባ ሻምፒዮንስ ሊግ እንደውም ሁሉንም በቋሚነት ይጠቀምባቸዋል። የነበሩትን ተከላካዮች በሙሉ አጥቷል። የሲቲ ችግር ከሮድሪ በላይ ይመስለኛል። ኒኮ ጥሩ ተስፋ ያለው ተጫዋች ነው፣ ግን ያኔ ፊሊፕስም ሲመጣ ያልተባለ አልነበረም። ፊሊፕስ እዛው ሊድስ ውስጥ ቆይቶ ቢሆን ሁሌ እመኝ ነበረ። እንደ ዩናይትድ ደጋፊና እንደ ባርሳ ወዳጅ እንደው በሆነ ታምር ሁለቱም ተሸንፈው ቢወድቁ እጅግ ደስ ይለኛል ብሎናል። አኪላ ሽኩር የሚል አድማጫችን የአውሮፓ ደርቢ የሚባለው ባየር ሙኒክ ከማድሪድ ነበር። ከቅርብ ዓመታት ወዲህ ግን በተለይ በግማሽና በሩብ ፍጻሜ ተደጋጋሚ መገናኘት የተነሳ የሲቲና የማድሪድ ጨዋታ ብዙ አዝናኝና የማይረሱ ምሽቶችን አሳይተውናል። ደርቢ ሊባል ይችል እንደሆነ ባላውቅም ትልቅ ግን ጨዋታ ነው ብሎናል። ኤሊዮን የሚል አድማጫችን ሁለቱም ቡድኖች ካላቸው status ና ከሚጠበቅባቸው ስኬት አንጻር በዚህ ዙር ቢወጡ ውድቀት ነው። ግን ደግሞ አንዱ ወደቀ አንዱ መውደቁ ግድ ነው። ሲቲ ዘንድሮ ከገባበት አዘቅት አንጻር ለስንብት ግልጽ እጩ ይመስለኛል። ቢሸነፍ ማንም አይገረምም። ማድሪድ ቢሆን ገና አሳማኝ ቡድን አይደለም ለነገሩ ብሎናል። የመጨረሻ አስተያየት እንቀበል። አሸናፊ መለሰ የዘንድሮ የሻምፒየንስ ሊግ አሸናፊ የሚሆነው ከሁለቱ አንዱ ነው ብዬ ገምታለሁ። ፔፕ ሲቲ ጥሩ form ላይ ባይሆኑም ቡድኑ ግን በዘንድሮ season አንድ የቀረው እድል ይህ ውድድር ብቻ ነው። ስለዚህ ለዚህ ዋንጫ ልጆቹን እስከ መጨረሻው የሚዋደቁ ይመስለኛል። ማድሪድ ደግሞ በዚህ መድረክ ማድሪድ ነው። ስለዚህ የዘንድሮ season መድረክ አሸናፊ ከሁለቱ የሚያልፍ አይመስለኝም። ይሄ ነገር አስባችሁት ይሆን ግን አላውቅም። ብቻ ነው የተሰማኝ። አንድ ነገር ላንሳ። በዘመናችን እግር ኳስ በምን ደረጃ ተቀየረ ማሳየው ሲቲ ነው። ሲቲ ከ15 ዓመት በፊት በዚህ ደረጃ አልነበረም። ከዓለማችን ሀያሉ ክለብ ማድሪድ ሊፎካከር ቀርቶ በሊጉ ላይ ብዙም ትኩረት የማይሰጠው ክለብ ነበር። አሁን ላይ ግን ከሀያላን ክለቦች ጋር እየተገዳደረ እየተመለከትነው ነው። ምንድን ነው ምክንያቱ? እስኪ በጥናት የተደገፈ ማብራሪያ ካለ ለእኛ ለእግር ኳስ አድማጮች ብታጋራን። አሸናፊ መለሰ ነኝ ከቀራኒዮ ብሎናል።
አንድ መልስ እኮ ነው ያለው፣ ፋይናንስ ነው።
የሲቲ ስኬት ብዙውን ድርሻ የሚወስደው ይሄ ይመስላል። ቀጥላለን አድማጮቻችን፣ አሁንም ቆይታችን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ።